በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይን ያለ ባላ ምድርን ያለ ካስማ የዘረጋህ የሰራዊት ጌታ የድንግል ማርያም ልጅ አምላካችን መድኃኒታችን ኢየሱስ ክርስቶስ በሰማይም በምድርም በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠርከው ፍጥረት ሁሉ ምስጋና ላንተ ይሁን። እመብርሃን እመብዙኃን ወላዲተ አምላክ እመ አምላክ እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አቁራሪተ መዓት ሰዓሊተ ምሕረት ድንግል ማርያም ምስጋና ከልጅሽ ጋር ይድረስሽ። ቅዱሳን እንደየክብራችሁ እንደየማዕረጋችሁ እንደየስጦታችሁ ምስጋና ይድረሳችሁ። አሜን። ለእናንተም እንደሚገባችሁ በዓለም ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ኦርቶዶክሳውያን፣ መንፈሳውያን፣ የኦርቶዶክስ ተዋሕዶ ሃይማኖት የቁርጥ ቀን ልጆች ሕፃናትም ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ዛሬ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ በብዙ መከራ፣ በብዙ ስቃይ፣ በብዙ ግርፋት ሰላምን ሰጥቶናልና በዚሁ 50 ቀን ጾመን፣ 50 ቀን ጾመን ወድቀን ተነስተን ጸልየን ጾሙን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ ሞቱን አስበን መታሰቢያውን ስናደርግ ቆይተናል። ከዛም በኋላ ደግሞ መድኃኔዓለም ለእኛ ሲል ደግሞ ያንን የጾምነውን፣ ያንን የጸለይን፣ ያንን ያለቀስነውን ማካካሻ ደግሞ 50ውን ቀን ደግሞ እንደ ጾምነ 50ውን ቀን ደግሞ እነሆ ሮብም አርብም ማዕዶት ወይም ደግሞ ይሄ በዓለ 50 የሚባለውን ቀን ሮብም አርብም ደግሞ እንግዲህ ያው የምንከለከላቸው የነበሩትን፣ በጾም የምንከለከላቸው የነበሩትን ነገሮች ደግሞ እየበላን እየጠጣን እንገኛለን። ጾም የለም አሁን፣ ሮብም ጾም የለም፣ አርብም ጾም የለም። ስለዚህ በዚህ ጊዜ እንግዲህ ትንሽ ስለዚህ እንማማራለን ማለት ነው። የትምህርታችን ርዕስ የሚሆነው እንግዲህ የእግዚአብሔር ልጆች በደንብ ተከታተሉኝ፣ በደንብ ስሙኝ፣ ተከታተሉ። የትምህርታችን ርዕስ የሚሆነው እንግዲህ ከሕማሙ በኋላ፣ ከሕማማቱ በኋላ 50 ቀን ከሕማማቱ በኋላ እየታያቸው በብዙ ማስረጃ እየታያቸው የእግዚአብሔርን ቃል የእግዚአብሔርን መንግስት እያስተማራቸው 40 ቀን ቆየ ወይም 50 ቀን ቆየ የሚለውን ይሆናል የምንማማርበት። እንግዲህ ከሕማማት በኋላ ነው የሚለው። ከሕማማቱ በኋላ ተነስቶ፣ ከሕማማቱ በኋላ ከሞቱ በኋላ ተነስቶ በብዙ ማስረጃ እየታያቸው አብሯቸው የእግዚአብሔርን መንግስት እያስተማራቸው አብሯቸው ቆየ። አይሁድ ምን ብለውታል ኢየሱስ ክርስቶስን? እኛ እንጾማለን፣ የእኛ ደቀ መዛሙርቶችም እኛም እኛ ያስተማርናቸው ሰዎች ሁሉ ይጾማሉ፣ ያንተ ደቀ መዛሙርት ግን አይጾሙም፣ ለምንድን ነው ብለው ገና ሳይሰቀል ገና እያስተማረ እያለ ገና ሳይሰቀል ሳይገረፍ ከሕማማቱ በፊት ጥያቄ ጠይቀውታል። ለምንድን ነው የማይጾሙት ብለው ጠይቀውታል። እሱ ደግሞ የመለሰው ምላሽ ምንድን ነው? ሚዜዎች አለና ሙሽራው ከነሱ ጋር እያለ አይጾሙም፣ መጾም አይችሉም። ሙሽራው ከነሱ ከተወሰደ በኋላ ግን ይጾማሉ ብሎ አስቀድሞ ተናግሯል። ሙሽራው ኢየሱስ ክርስቶስ 3 ዓመት ከ3 ወር አስተምሯቸዋል። የዛን ጊዜ ሙሽራቸው ነው፣ ለነሱ አልጾሙም፣ ሙሽራቸው ስለሆነ ማለት ነው። ከዛም በኋላ ደግሞ እዛም በኋላ ግን ተገርፎ ተሰቅሎ ከሞተ በኋላ፣ አዎ ተገርፎ ተሰቅሎ መከራውን አይቶ ሞተ፣ ተነሳ። ከዛም በኋላ በትንሣኤው ደግሞ ሙሽራቸው ነው። ሙሽራቸው ስለሆነ አብሯቸው 40 ሌሊት 40 ቀን አብሯቸው እስከ ዕርገቱ ድረስ አብሯቸው ቆይቷል። ይሄንን 50 ቀን አንጾምም ማለት ነው። አንጾምም። አያችሁ፣ ጌታችን ኢየሱስ ክርስቶስ ትዕግስቱ፣ ትሕትናው፣ ቸርነቱ የተጎዳውን መጠገን ይችልበታል። የተከፋውን ማስደሰት ይችልበታል። የተበደለውን መካስ ይችልበታል። እና በዚህ ወራት አሁን ጾም እየጾምን አይደለም፣ አንጾምም። በዚህ ወራት እንደ ዕለተ ሰንበት ነው የምትታየው ይህች በዓለ 50 እንደ ዕለተ ሰንበት ናትና ማንም ሊጾም አይገደድም በዚህ በበዓለ 50 ማለት ነው። እንዲያውም ተስካረ እግዚእነ ኢየሱስ ክርስቶስን ግብረ ሰላም የሚባል የሰላም ስራ እየሰራ የክርስቶስን ተስካር እየተሰከሩ ክርስቲያኖቹ በየቤቱ ቤታቸውን እያስባረኩ የምስራቹን ትንሣኤውን እየመሰከሩ፣ ካህናት ትንሣኤውን እየመሰከሩ፣ ምእመናን ደግሞ እየተመሰከረላቸው ግብረ ሰላም እያደረጉ አባቶቻችንን እየጠሩ ቤታቸውን ያስባርካሉ ማለት ነው። የተገኘውን ደግሞ ይዘክራሉ። የጌታችን ሞቱን ትንሣኤውን ያዘክራሉ ማለት ነው። ስለዚህ በዚሁ ከሕማማቱ በኋላ ትንሣኤውን አንድ ጊዜ ተነስቶ አንድ ጊዜ እንደታያቸው ቢያርግ ቃጅተው ነው፣ እውነታቸው አይደለም፣ ቅዠት ነው ወይም ደግሞ መተት ነው ይሏቸው ነበረ። ግን አያችሁ ከትንሣኤው በኋላ 40 ቀን 40 ቀን አብሯቸው ከእነሱ ጋር ሳይለያቸው በብዙ ማስረጃ እየተገለጠ አብሯቸው ቆይቷል። ስለዚህ ይሄ ትልቅ ማስረጃችን ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገልን ትልቅ ነገር ስለሆነ ይህንን እያሰብን አሁን ካህናቱን በመጥራት ወደ ቤት በመጥራት ቤትን ማስባረክ፣ ተስካረ እግዚእነ ኢየሱስ ክርስቶስን ማሰብ። ሰው መቼም የሰው ተስካር ይተሰክራል። አባቱን ይተሰክራል ሰው ትክክል ነው። እናቱን ይተሰክራል፣ ትክክል ነው። እንግዲህ ሁሉም ቤተሰቡን ይተሰክራል። ግን ከሰው በላይ ደግሞ ከሰው በላይ ከማንኛውም ሰው በላይ ደግሞ የአምላኩን ተስካር ማድረግ ደግሞ ትልቅ ትልቅ በረከት ረድኤት ስለሆነ በዚህ ወቅት ካህናትን ወደ ቤታችሁ በመጥራት ተስካረ እግዚእነ ኢየሱስ ክርስቶስን ማድረግ አለባችሁ። ተስካረ እግዚእነ ኢየሱስ ክርስቶስን መተስከር አለባችሁ። ማለት እሱ ምን ኃጢአት ኑሮበት እንዲሰረይለት ብለን እንተሰክራለን እንዳትሉኝ፣ አይደለም። የከፈለልንን ዋጋ ማሰብ ነው። የከፈለልንን ዋጋ እያሰብን ካህናትን ወደ ቤት በመጥራት ተስካረ እግዚእነ ኢየሱስ ክርስቶስን እንድታደርጉ እንድናደርግ ነው። ለምን መሰላችሁ? የከፈለልን ዋጋ ትልቅ ዋጋ ስላለ ያንን ዋጋ በማሰብ ማለት ነው። ያንን ዋጋ በማሰብ አባቶቻችን በአሳ ነበረ፣ አሳ እያጠመዱ በአሳ ተስካሩን ያደርጉ ነበር ማለት ነው። እሱም በዛ መካከል ተገኝቶ፣ አዎ በዛ መካከል ተገኝቶ እንዲያውም ቅዱስ ጴጥሮስን ምን አለው? አሳ ሲያጠምዱ አገኛቸው ይላል። ሌሊቱን አሳ ሲያጠምዱ አሳ ሲለፉ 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 ሌሊቱን ሙሉ ሲለፉ አገኛቸው። ያንን አሳ ሲያጠምዱ አገኛቸውና አንድም አላገኙም ነበረ። አንድም አላገኙም ነበር። እንግዲህ ኢየሱስ ክርስቶስ ወደ ቤታችን ሲመጣ፣ ወደ ሕይወታችን ሲመጣ እኛም ቀኝ ቀኙን ስናስብ የምናገኘው ምድራዊም ሰማያዊም በረከት አለ። ስለዚህ እዛ ላይ አሳ እያጠመዱ ሲያገኛቸው ምንም ግን አላገኙም። ራቁታቸውን ሲለፉ አድረዋል። ምንም አላገኙም። ከዛም በኋላ እስቲ አሳ አምጡልኝ አሳ አጥምዳችሁ አምጡልኝ አላቸው። ስምዖን ጴጥሮስ ምን አለ? ጌታዬ ሙሉ ሌሊቱን ስንለፋ አድረናል አለ። ሙሉ ሌሊቱን ስንለፋ አድረናል፣ ምንም ግን ያገኘነው ነገር የለም። ወንዙንም ከራሱ እስከ እግሩ ድረስ ዙረነዋል። ባህሩን በሙሉ አይተነዋል። ምንም አላገኘንም። ያገኘነው ነገር የለም። አሳ የለውም፣ ወንዙ አሳ የለውም አለው። አይ ስምዖን ጴጥሮስ መረብህን በስተቀኝ ጣለው አለው። መረብህን በስተቀኝ ጣለው። ሀሳባችን ሁሉ መረብ የተባለ ሀሳብ ነው። ሀሳባችን ሁሉ ምኞታችን ሁሉ ቀኝ ካደረግነው ይቀናናል፣ ይቀናል። ግራ ካደረግነው ደግሞ ግራ ሆኖ ነው የሚቀረው፣ አይቀናም። በግራ ብዙ ጊዜ ስራ አይቀናም። ስለዚህ መረብህን በቀኝ ጣለው አለው። እንዳለው አንተ ስላልከኝ ልጣል እንጂ እኔማ ስለፋ አድሬያለሁ፣ አንተ ባልከው ግን ልጣል ብሎ መረቡን ሲጥለው 150 ከዛም በላይ የሚሆን ትልልቅ አሳዎች፣ ትንንሹ ሳይቆጠር ትልልቁ ብቻ 150 የሚሆኑ አሳዎች ተያዙለት ይላል። መረቡን መጉተት እስኪያቅተው ድረስ። ያ ምንድን ነው? ጌታችን ኢየሱስ ክርስቶስ ከእኛ ጋር ሲሆን እኛም ቀኙን ስናስብ ኢየሱስ ክርስቶስ ከእኛ ጋር ይሆናል፣ ከእኛ ጋር ይሆናል። ስለዚህ እሱ ከእኛ ጋር ሲሆን ደግሞ በረከቱ ይትረፈረፋል፣ ምድራዊም ሰማያዊም በረከት ይትረፈረፋል። ስለዚህ እናንተን የተቀበለ እኔን ተቀበለ ያለው ቃል አለና ካህናትን አሁን ዛሬ በየቤታችሁ መቀበል አለባችሁ፣ መቀበል አለባችሁ። ስለ ጾሙ ሲያስተምሩን የቆዩት፣ በጾሙ ሲቀድሱ የቆዩት፣ ሲያገለግሉ የቆዩትን፣ ስለ ሕማማቱ ሲያስተምሩን የቆዩትን፣ ስለ ትንሣኤው ያበሰሩንን አባቶቻችንን በቤታችሁ መቀበል አለባችሁ። ቤታችሁን ማስባረክ አለባችሁ ማለት ነው። እናንተን የተቀበለ እኔን ተቀበለ ብሏልና በዚህ ወቅት እነሆ ካህናትን ድምፃቸውን መስማት፣ ትምህርታቸውን መቀበል፣ እንግዲህ በዝማሪያቸው አብሮ መዘመር፣ በጸሎታቸው አብሮ መጸለይ፣ አሜን ማለት፣ ቤትን ማስባረክ፣ ያለውን ባርኩልኝ ብሎ እነሆ ካህናትን አስባርኮ ነዳያንን መመገብ አለብን ማለት ነው። ስለዚህ በዚህ ወቅት የምናስበው መታሰቢያ ጌታችን ኢየሱስ ክርስቶስ ከሐዋርያቱ ጋር ከክርስቲያኖቹ ጋር ከሚወዳቸው ጋር 40 ቀን አብሯቸው ነበረ ይላል። ሁልጊዜም አይለየንም፣ ግን የዚህ ወራት ደግሞ የተለየ አብሮ መቆየት ነው። ከሕማማት በኋላ ከትንሣኤ በኋላ የሞተ ሰው ተነስቶ አብሮ ከሚወዳቸው ጋር መታየት በጣም ግሩምና ድንቅ ነው። ግሩምና ድንቅ ነውና ስለዚህ በዚህ በትንሣኤ በዚህ በበዓለ 50 ጌታችን ኢየሱስ ክርስቶስ የሚወዳቸውን ሐዋርያቱን አብሮ ሰብስቦ አብሯቸው ተገኝቶ አብሯቸው እየባረከላቸው አብሯቸው እየበላ ነበር ይላል። እና በዚህ ወቅት ደግሞ እኛ ከካህናት ጋር እነሆ የክርስቶስ ምሳሌ ናቸው። ካህናት ምሳሌዎች፣ የክርስቶስ ምሳሌዎች፣ የክርስቶስን ማንነት የሚያስተምሩ የሚመክሩን፣ የክርስቶስን ቸርነቱን፣ ምሕረቱን፣ በረከቱን፣ ይቅርታውን የሚያስተምሩን አባቶቻችን የእሱ ምሳሌዎች ናቸው። የእግዚአብሔርን ቃል ያሰሟችሁን ያስተማሯችሁን ዋኖቻችሁን አስቡ የሚለውን ቃል ይዘን ያንን እያሰብን አባቶቻችን በቤታችን እየጠራን ይሄን የሰላም ስራ ይሄን የሰላም ግብር ማቅረብ አለብን ማለት ነው። እና በዚህ እንግዲህ ይሄን በዓለ 50 እንግዲህ አይጾምም እንደምታዩተኝ እንደ ዕለተ ሰንበት ማለት ነው። ቅዳሴው ጧት ነው። ቅዳሴው የሚቀደሰው በጧት ነው። ስጋው ደሙ የሚወርደው በጧት ነው። ሁሉም ነገር የሚከናወነው ስርዓቱ የሚከናወነው ስርዓተ ቤተ ክርስቲያኑ የሚከናወነው ጧት ጧት ነው። ይህን ሰሞን ማለት ነው። ለምን? ጾም ስለሌለ። እንግዲህ ቅዳሴ በሶስት ይከፈላል ቅዳሴ። በሶስት የሚከፈለው ቅዳሴ ዘነግ፣ ሰለስት ነግ፣ ሰለስት ሰርክ ይባላሉ። ነግ ማለት 11 ሰዓት ከሌሊቱ 11 ሰዓት ቅዳሴ ገብተው 1 ሰዓት ይወጣሉ። አባቶቻችን 1 ሰዓት አሳርገው ስጋ ወደሙ አቀብለው ይወጣሉ ማለት ነው። ሰለስት ማለት ደግሞ 1 ሰዓት ገብተው 3 ሰዓት አጠናቀው ይወጣሉ። ስጋ ወደሙን አቀብለው አጠናቀው ይወጣሉ ማለት ነው። ሰለስት ማለት ይሄ ነው። አዎ አሁን ዛሬ የሚቀደሰው ያው ጧት በጠዋቱ ገብተው ያው ሁሉም ነገር እስከ 3 ሰዓት ተጠናቆ ትምህርት ካለም ወንጌል ካለ እስከ 4 ሰዓት እስከ 5 ሰዓት ተጠናቆ ከዛም በኋላ ሰው ያገኘውን ይቀምሳል ማለት ነው። ሰርክ ማለት ግን 7 ሰዓት 6 ሰዓት 7 ሰዓት 6 ሰዓት ተገብቶ 9 ሰዓት ቅዳሴ ይወጣል። ያ ሰርክ ይባላል ማለት ነው። አሁን ያነ የለም። በዚህ በበዓለ 50 ያነ የለም። ለተሰንበት ከሆነ 11 ሰዓት ሌሊቱ ይገባል። 11 ሰዓት ገብተው 1 ሰዓት ከጠዋቱ 1 ሰዓት ቅዳሴውን አጠናቀው ይወጣሉ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ በእነዚህ ቀኖች ግን 1 ሰዓት ጠዋት ገና 1 ሰዓት ወገግ እንዳላ ገብተው ማነው 12 ሰዓት ገብተው 3 ሰዓት አጠናቀው ይወጣሉ ማለት ነው። ስለዚህ በዚህ ወራት ይሄ ነው የሚደረገው። ከዛ ምን ይላሉ አባቶቻችን አዋጅ ሲያውጁ ጦምም አትዋሉ ዘርም አትምተሩ ይላሉ። ዘርም አትምተሩ፣ አብዝታ አትብላ፣ አብዝታ አትጠጣ፣ ብሎት ነው ብለህ ፍስክ ነው ብለህ አትስከር፣ ሆድህ በጀርባ እስከሚዞር ድረስ ቁንጣን እስከሚይዝ ድረስ አትብላ ማለት ነው። አዎ ጉንብስ ቀና የምትሉበት እንትን ሊኖር ይገባል። ስካርም አይገባም። አሁን በዚህ ሰዓት በቃ ስካር በስካር ነው። ሌት ተነስቶ ይበላል፣ ሌት ተነስቶ ይጠጣል። ቤተ ክርስቲያን ራሱ በዚህ ወቅት ቤተ ክርስቲያን የማይሄዱ ሰዎች አሉ። ዝም ብለው እንደ ነጋ የሚበሉ ማለት ነው። እንደ ነጋ የሚበሉ ይሄም አይገባም፣ ነውር ነው። ቤተ ክርስቲያን ሄዶ አስቀድሶ ጸሎት አድርጎ ነው ወደ ምግብ የሚገባው። ሲባረክ ነው፣ ጸሎት ሲደረግበት ነው ምግቡም የሚመቸው። ይሄን አድርጎ እንዲያው ዛሬ አሁን ቤተ ክርስቲያን እውነት በዕለተ ሰንበት ራሱ ብዙ ሰው አልገኝ እያለ ነው ቤተ ክርስቲያን። ለምን? በቃ ጠዋት መብላት ስለሚፈልግ ጠዋት መብላት እንዴ ለምን ሳይቀደስ ሳይባረክ እንዴ ለምን ይሆናል? ይሄ መሆን የለበትም። ይሄ መሆን የለበትም። እና ዘርም አትምተሩ ጦምም አትዋሉ ያለው እንግዲህ ጾም አይጾምም። አለመጠን መብላት ደግሞ አይገባም። ቅዳሴም ደግሞ ውሎ ቅዳሴ የለም። ዛሬ ውሎ ቅዳሴ የለም፣ መናፍቅ ካልሆነ በስተቀር ውሎ ቅዳሴ የለም። ስለዚህ በዚህ በበዓለ 50ው በ40 ቀን አብሯቸው ስለነበር ኢየሱስ ክርስቶስ ሙሽራቸው ስለነበረ አልጾሙም። ከዛም በኋላ እነሆ ባረገ በ10ኛው ቀን ደግሞ ጳላቅሪጦስ መንፈስ ቅዱስ ወርዶ በሐዋርያት ላይ አርፎ ሐዋርያትን ብርታት ሰጥቶ እንግዲህ እስከ ጽድቅን ወይም ደግሞ ኃይልን እስከምትለብሱ ድረስ ከኢየሩሳሌም አትውጡ ብሎ ነው። እንግዲህ በዚች ወቅት ከኢየሩሳሌም አትውጡ የተባለበት ወቅት ነውና በዚህ ወቅት እንግዲህ ንስሐ መስጠትም የለም፣ ንስሐ ራሱ አይሰጥም። በዚህ ወቅት ንስሐ አይሰጥም፣ ንስሐም አይቀበሉትም። ምክንያቱም የንስሐ ወቅት አይደለም። የንስሐ ወቅት አይደለም። እንዲያው ቁርጥ ጨክን ያለ ነገር ካልሆነ የንስሐ ወቅት አይደለም። ንስሐ የሚሰጥበት ወቅትም አይደለም። ቅዳሴውም ውሎ አይደለም፣ ጾምም የለም። በዚህ ወቅት እንግዲህ ያው የይሁዳ ተባባሪ ወይም ደግሞ የመናፍቃን ተባባሪ ካልሆነ በስተቀር ይሄ ወቅት የጾም ወቅት አይደለም። ጸሎት ግን አይቋረጥም። የሚገርማችሁ ጸሎት በማንኛውም ጊዜ ጸሎት አይቋረጥም። ጸሎት አይቋረጥም። ጾም ግን የለም። ጾም የለም እንጂ ጸሎቱ ሁሉም የሚጸለየው ጸሎት ሁሉ አለ። ማህሌቱ አለ፣ እንግዲህ ዝማሬው አለ፣ ውዳሴ ማርያሙ፣ ጸሎተ መልካ ማርያም፣ መልካ ኢየሱስ፣ ይሄ በቃ ጸሎት ሁሉ የሚጸለየው ጸሎት ሁሉ አለ፣ ቅዳሴው አለ፣ ይሄ አለ። ጾም ግን አይጾም፣ ንስሐ ደግሞ አይሰጥም። ንስሐም አይገባም። ንስሐም በዚህ ወቅት ንስሐ የሚሰጥ ካህንም የለም። ትንሣኤውን ማብሰር ብቻ ነው። ንስሐ የሚሰጥ ካህን የለም። ንስሐ የሚቀበል ምእመንም የለም። ስለዚህ ንስሐን አስቀድሞ በፊት ነው መግባት ያለብን። እዚህ ሲቀጥል ደግሞ እንግዲህ ይሄ ጾመ ሐዋርያት ሲመጣ ደግሞ ንስሐ እንቀበላለን ማለት ነው። የንስሐ ጾም ይባላል። የንስሐ ጾም ዛሬ የለም። ዛሬ በበዓለ 50 የንስሐ ጾም የለም። የንስሐ ጾም ያለው በቅበላ ባለፉት በቃ ከአብይ ጾም በፊት በነበሩት እንትኖች ካልሆነ በስተቀር ዛሬ በትንሣኤ ግን የንስሐ ጾም የለም። የንስሐ ጾም የለምና በዚህ ሰዓት ንስሐ የሚገባም የለም። እንግዲህ ንስሐ የሚሰጥም ካህን የለም። ይሄንን ላረጋግጥላችሁ እወዳለሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በዚህ ወቅት እንግዲህ ጌታችን ከሐዋርያት ጋር አብሮ እየታያቸው በብዙ ማስረጃ የእግዚአብሔርን መንግስት የሰበከላቸው ያስተማራቸው ወቅት ስለሆነ ያጡትን ያገኙበት፣ ያጡትን ያገኙበት፣ ቀኙን ያስተማረበት፣ መልካሙን ነገር ያስተማረበት ወቅት ስለሆነ እግዚአብሔር አምላካችን ይሄ በዓለ 50 ይባላል። በዚህ በበዓለ 50 እንግዲህ ይሄን በዓለ 50ውን በሰላም ጨርሰን ብርሃነ ትንሣኤው ነው የሚባለው። ይሄንን ጨርሰን ከብርሃነ ዕርገቱ በሰላም ያድርሰን። ከጳራቅሊጦስ መንፈስ ቅዱስ ከወረደበት ዕለትም በሰላም ያደርሰን። እንደገና ደግሞ ይሄ አሁን የዘር ወቅት ነው። የዘር ወቅት ነው ደግሞ ግንቦት ነው። ግንቦት አባቶቻችን ምን ይላሉ? አንድ ግንቦት የነቀለውን 10 ግንቦት አይተክለው የሚሉት ነገር አላቸው። በአባባላቸው ስንፈት አያስፈልግም። የሚታረስበት ወቅት ነው፣ የሚዘራበት ወቅት ነው። እግዚአብሔር ዝናበ ምሕረቱን ጠለ በረከቱን ለሁሉም ያወርድልን። የሚዘራውን ዘርም ለፍሬ ለጥሬ ያድርግልን። የምሕረት ወቅት የፍቅር ወቅት ያድርግልን። ፍቅሩን ሰላሙን ያምጣልን። የክረምት ዋዜማ ነው። ይህን የክረምት ዋዜማ ደግሞ የተባረከ ዋዜማ ያድርግልን። ክረምቱንም በሰላም ያምጣልን። በሰላም ከርመንም ለመገናኘት ያብቃን። በዓለም ያላችሁ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በሰላም ያስፈጽምልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።